እዚህ ከመጡት ጥያቄዎች በተጨማሪ ሌላ ከመካከላችሁ ጥያቄዎች ካሉ አሁንም በወረቀት ጽፋችሁ ብትሰጡን ሰዓት ካለን መጨረሻ ላይ ሰዓት ካልገደበን ማቅረብ እንችላለን። ካልሆነ ደግሞ ተመሳሳይ ሌላ መርሃ ግብር ስለምናዘጋጅም ለዛም ማድረግ ስለምንችል አሁንም ጥያቄ ካላችሁ እየጻፋችሁ መላክ ትችላላችሁ። ከዚህ በመቀጠል ያለውን መምህር ዳንኤል ናቸው መልስ የሚሰጡት። ከዚሁ ከክህነት ጋር የተያያዘ ነው። አሁን የማቀርበው ጥያቄ ፍትሐትና ተስካር ማድረግ በኃጢአት እያለ የሞተ ሰውን ከኃጢአቱ ስርየት ታስገኛለች ወይም ድህነት ያስገኛል ወይ? እዚህ ላይ የቤተ ክርስቲያን አስተምህሮ ምንድን ነው የሚል ይሆናል።
እንደምን ዋላችሁ? አሜን። እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። እንግዲህ ለእኔ የደረሰኝ ጥያቄ ጸሎተ ፍትሐትና ተስካር ምንድን ነው? በኃጢአት ለሞተ ሰው የኃጢአት ማስተሰሪያ ያሰጠዋል ወይስ አያሰጠውም የሚል ይመስለኛል ሀሳቡ። ኃጢአቱን ያስተሰርያል አያስተሰርይም ከማለት በፊት ጸሎተ ፍትሐት ምንድን ነው፣ ተስካር ምንድን ነው የሚለውን በአጭሩ ብናይ መልካም ይመስለኛል። ጸሎተ ፍትሐት ማለት የመፈታት ምንድን ነው? ጸሎት ማለት ነው። ቃል በቃል ሲተረጎም ከኃጢአት፣ ከበደል፣ ከእስራት የምንፈታበት ጸሎት ጸሎተ ፍትሐት ይባላል። ቤተ ክርስቲያን እንደየወቅቱ የምታቀርበው የጸሎት አይነት አላት። በደስታ ጊዜ የሚጸለይ ጸሎት አለ። በሐዘን ጊዜ የምትጸለየው ጸሎት አለ። ጸሎተ ፍትሐት የደስታ ጊዜ ጸሎት ሳይሆን የሐዘን ጊዜ ምንድን ነው? ጸሎት ነው። በጥምቀት የወለደችው ስጋውን ደሙን እየመገበች ሃይማኖትን እያስተማረች ያሳደገችው ወይም ያሳደገቻት በ40ና በ80 ቀን የወለደቻቸው ልጆቿ የዚህን ዓለም ሩጫ ጨርሰው የዚህን ዓለም ሕይወት ፈጽመው ወደ ፈጣሪያቸው በሚሄዱበት ጊዜ ለፈጣሪዋ በጸሎት በልመና አደራ የምታስረክብበት ኃጢአታቸው ይቅር እንዲባልላቸው ከሲኦል ከመከራም እንዲድኑ ፈጣሪዋን የምትለምንበት የጸሎት አይነት ጸሎተ ፍትሐት ይባላል። እኛ የምንወዳቸውን ሰዎች በሚሞቱበት ጊዜ በስጋ ሲለዩን በእንባ በሐዘን እንደምንሸኛቸው የቤተ ክርስቲያን እንባዋ የቤተ ክርስቲያን ሐዘኗ ጸሎቷ ነውና ከዚህ ዓለም በሞተ ስጋ ሲለዩ ልጆቿ መቼም ሰው ክቡር ነውና በጥምቀት የከበረም በስጋው ደሙ የከበረ ነውና የክርስቲያን በድን ዝም ብሎ አይጣልም። እንደ አህያ እንደ ውሻ በድን አይጣልምና በጸሎት ነፍሶቻቸው ለታመነ ፈጣሪ ለእግዚአብሔር አደራ ትሰጣለች። የጸሎተ ፍትሐት ትልቁ ትርጉም ይሄ ነው። ጸሎተ ፍትሐት ለማን ነው የሚደረገው የሚለውንም ማየት ተገቢ ነው። ጸሎተ ፍትሐት ሃይማኖት ለሌላቸው ከተዋህዶ ሃይማኖት ውጪ ለሆኑ ሰዎች አይደረግም። በሃይማኖት ጥላ ውስጥ ሆነው ምግባር ቢኖራቸውም ባይኖራቸውም ቤተ ክርስቲያን ስለ ሁሉም ልጆቿ ትለምናለች። ይቅር ማለት በደልም መደምሰስ የማን ፋንታ ነው? የእግዚአብሔር ፋንታ ነው። ቤተ ክርስቲያን እገሌ ቅዱስ ስለሆነ ለሱ ጸሎት ይገባዋል፣ እገሌ ኃጢአተኛ ስለሆነም አይገባውም የሚል ከፋፍላ የምትጸልየው ጸሎት የለም። ሀብተ ወልድና ስመ ክርስትናው እስካለ ድረስ ማተቡን እስካልበጠሰም ስመ ክርስትናውን እስካልለወጠ ድረስ ልጇ ነውና ወይም ልጇ ናትና በሚሞቱበት ጊዜ እግዚአብሔር የሰሩትን ኃጢአት ድካማቸውን ይቅር እንዲላቸው የጎደለውን ሞልቶ በብሩህ ገጽ እንዲቀበላቸው ቤተክርስቲያን በጸሎት ትሸኛቸዋለች። ጸሎተ ፍትሐት ለደጋጎች ክብረ ነፍስን ያሰጣቸዋል፣ ሞገስን ያሰጣቸዋል። ለኃጥአን ደግሞ ዕረፍተ ነፍስን ያሰጣቸዋል፣ ይቅርታን ያሰጣቸዋል። ስለዚህ ጸሎተ ፍትሐት ለሁሉም ይደረጋል ማለት ነው። ሃይማኖት ለሌላቸው ለከሃዲያን፣ ለመናፍቃን፣ ለጠንቋይ ለመሳሰሉ ሁሉ አይደረግም። አምነው ለሞቱት በተዋህዶ ሃይማኖት ላሉት ግን ይደረግላቸዋል። ጌታ ለቤተ ክርስቲያን የሰጣት የገባላት ቃል ኪዳን አለ። ለካህናት የሰጣቸው ስልጣን ማለት ነው። እናንተ በምድር ያሰራችሁት በሰማይ ምን ያለ ነው? የታሰረ ነው። እናንተ በምድር የፈታችሁት በሰማይ የተፈታ ነው። አምናችሁ የምትለምኑትን እንዳገኛችሁ እመኑ ይደረግላችኋል። ጸሎተ ፍትሐት የፍቅር ጸሎት ነው። ሰው እንዲድን፣ ሰው ይቅርታን እንዲያገኝ የሚቀርብ ጸሎት ነው። እንደ ፈቃዱ አንዳች ብንለምን ይሰማናል ይላል ቅዱስ ዮሐንስ። የእግዚአብሔር ፈቃድ አንዱ ሰውን ማዳን ነው፣ ሰው እንዲድን ነው። ስለዚህ ቤተክርስቲያን በሞተ ሥጋ ለተለዩ ልጆቿ ጸሎትን፣ ልመናን ወደ ፈጣሪዋ ታቀርባለች። እንኳን ለልጆቿ ይቅርና ለዓለም ሁሉ ቤተክርስቲያን ትለምናለች አትለምንም? እናውቃለን። በእንተ ቅዱሳት የሚለው ማየት ብቻ በቂ ነው። ሕይወት ላላቸው ሕይወት የሌላቸው ፍጥረታት ሁሉ ቤተክርስቲያን ስለ ዝናማት፣ ስለ ነፋስ፣ ስለ አዝርዕት፣ ስለ እያንዳንዱ ቤተክርስቲያን ትለምናለች እንኳን ለልጆቿ። ስለዚህ ጸሎተ ፍትሐት መጽሐፍ ቅዱሳዊ ትውፊት ያለው፣ መሰረት ያለው፣ ልብ ወለድ ያልሆነም እውነተኛ ስርዓት መሆኑን በዚህ እናውቃለን ነው። ስለዚህ ጸሎተ ፍትሐት ኃጢአተኛውን ያጸድቀዋል፣ ምንም ጥያቄ የለውም። ምንም ጥያቄ የለውም። ያ ባይሆን ኖሮ ቤተክርስቲያን አትፈጽምም ማለት ነው። ቃል ኪዳን አለ። ለቤተክርስቲያን በተሰጣ ስልጣን ኃጢአተኛውን የማስማር ይቅር የማስባል ስልጣን አላት ቤተክርስቲያን ነው። ስለዚህ ኃጢአተኛው ኃጢአቱ ይቅር ይባለታል፣ አዎ ሊባለት ይችላል። ዳኛው እግዚአብሔር ነው። የቤተክርስቲያን ስራ መለመን ነው። ሊምረው ይችላል እግዚአብሔር፣ ይቅርታ ሊያገኝ ይችላል። ቅዱስ ዮሐንስ ኃጢአትን በሁለት ከፍሎ ነው የሚያስቀምጠው። ይቅርታ የሚያሰጥ ኃጢአትና ይቅርታ የማያሰጥ ኃጢአት ብሎ ያስቀምጠዋል። አንደኛ ዮሐንስ ላይ ነው። ሞት የሚገባው ኃጢአት አለ፣ ሞትም የማይገባው ኃጢአት አለ ይላል። ሞት ስለሚገባው ኃጢአት እንድትለምኑ አላዛችሁም፣ ሞት ስለማይገባው ኃጢአት እንድትለምኑ ነው እንጂ ይላል። አሁን ኃጢአት ኃጢአት ነው፣ ግን በቅዱስ ዮሐንስ አስተምሮ ሞት የሚገባውና ሞት የማይገባው አለ። ቤተክርስቲያን የምታስምረውና የማታስምረው አለ። አሁን ለካደ ሰው ቅድም ብለናል፣ መንፈስ ቅዱስን ለሰደበ ይላል ጌታ በማቴዎስ 12 ላይ፣ መንፈስ ቅዱስን ለሰደበ በዚህም ዓለም ሆነ በወዲያኛው ዓለም ምን አይባለትም አይሰረይለትም። አምላካዊ ስራን የናቀ ያቃለለም ክርስትና የሌለው ይሄ ኃጢአቱ በምድርም በሰማይም አይሰረይለትም አለ። እንዲህ አይነቱን አይደለም አለ። ሃይማኖት ኖሮት ምን የጎደለው ምግባር የጎደለው ሃይማኖት ኖሮት ምግባር የጎደለው ቤተክርስቲያን በጸሎት ታስምረዋለች፣ ይቅርታ እንዲያገኝ ታደርገዋለች። አንድ ሰው ተፈርዶበት አሁን ኃጢአት ሰርቶ አንድ ሰው ወደ ሲኦል ቢወርድ እንበልና ክርስቲያን ሆኖ አንድ ሰው ኃጢአት ሰርቶ ወደ ሲኦል ቢወርድ ይግባኝ የሌለው ፍርድ ተፈረደበት ብለን ነው የምናምነው? ሊድን ይችላል አይችልም? ነገሩ ይድናል አይድንም? የመዳን እድል አለው የለውም? አለው። የቅዱሳን ቃል ኪዳን ታዲያ ለምንድን ነው የሚያስፈልገው? የቤተ ክርስቲያን ስልጣን ታዲያ ምኑ ላይ ነው? የቅዱሳን ቃል ኪዳን በሲኦል ያሉ ነፍሳትን ያወጣል አያወጣም? እናምናለን። ይሄን ያወጣል። የቤተ ክርስቲያን ጸሎት ያወጣል። አሁን ለምሳሌ ቅዱስ ሚካኤል ሺህ በክንፉ ሺህ በአክናፉ ነው የምንለው። እነ ቅዱስ ክርስቶስ ሰምራ ነፍሳትን ሲያድኑ አይተናል። ሌሎችም ነፍሳትን የማዳን ስልጣን የተሰጣቸው ብዙ ቅዱሳን አበውና እናቶች አሉ። ይሄ ቃል ኪዳን ያስምራቸዋል። ነቢይ ሐና የሳሙኤል እናት ሐና ስትጸልይም እግዚአብሔር ወደ ሲኦል ያወርዳል ከሲኦልም ያወጣል ብላለች። ስለዚህ የመዳን ይቅርታን የማግኘት እድል አለ። ለፍርድ ሲመጣ ነው ክርስቶስ ልመና የማይሰራው። በዕለተ ምጽአት ማንም ስለማን ምን አይልም አይለምንም። ሁሉም የራሱ ፍርድ ነው። አሁን ግን የመለመን የመጸለይ ስልጣንም እድልም አላት ቤተክርስቲያን። በዕለተ ምጽአት ግን የለም፣ ሁሉ ፍርድ ማዳመጥ ብቻ ነው። ስለዚህ የጸሎተ ፍትሐት ሐሳቡ ዓላማው ይሄ ነው። ቤተክርስቲያን የምትጸልየውም ለዚህ ነው። አንዳንዶች ጸሎተ ፍትሐትን የሚቃወሙ አሉ። ከሞተ በኋላ ለምን መጸለይ ያስፈልጋል ወይም የሚከራከሩ ሰዎች አሉ። በክርስቶስ ያመነ ክርስቲያን ሕያው ነው ወይስ የሞተ ነው? ሕያው ነው። ሕያው ለሆነ ይጸለይለታል ይቅርታን እንዲያገኝ። ሌላው ከሰዓት አንጻር ተስካርም የምንለው ተስካር ማለት ተዘከረ አሰበ ነው፣ ማሰብ ነው። በሞተ ስጋ የተለየውን ወንድም እግዚአብሔር ይቅር እንዲለው በደሉ እንዲደመስለት በሞተው ስም በሞተ ሥጋ በተለየው ስም በስሙ ነዳያንን ማብላት ማጠጣት፣ ስለ እርሱ እንዲለምኑት ማድረግ ተስካር ይባላል። ተስካር ላይ ጥንቃቄ ማድረግ ያለብን ምንድነው? አንዳንዶች ቤተክርስቲያን የምታስተምረው ትምህርት ግልጽ ሆኖ ሳለ ቤተክርስቲያን ድህነትን እንደምታስፋፋ አድርገው አንዳንድ ሚዲያ ላይ እንሰማለን። ተስካር ይቅር ሲባል ሰምታችሁ ታውቃላችሁ አይደል? ህዝቡን ድሃ አድርጎታል፣ ተስካር መቅረት አለበት። በሬውን እየሸጠ አህያውን እየሸጠ ያለውን ጠርጎ እየሸጠ በኋላ ባዶ ሆኖ እየተቀመጠ ነው። ስለዚህ ተስካር ይቅር የሚል የሚያስተምሩ አሉ። በሚዲያ እንሰማለን። በእርግጥ የቤተክርስቲያን አስተምሮ እንደዚህ ነው ወይ? ያለህን ሸጠህ ለውጠህ ባዶ እጅህን ተቀምጠህ ደግሰህ አብላ የሚል አስተምሮ አላት? የላትም። እንዲህ አይነት አስተምሮ የለም። ሰውየው ግን ደግሼ ማብላት እፈልጋለሁ፣ አቅሜን አውቀዋለሁ፣ አበላለሁ፣ አጠጣለሁ ካለ ግን በሀብቱ ማዘዝ የሚችለው ማን ነው? ሰውየው ራሱ ነው። አታብላ ብሎ ማዘዝ አይቻልም፣ መከልከል አይቻልም። የቤተክርስቲያን አስተምሮ ግን እንደዛ ነው። በስሙ ጧፍ ማብራት፣ ነዳያን ካህናትን ማብላት፣ ለቤተክርስቲያን የሚገባውን ጸሎት እንዲያዝለት ማድረግ፣ እሱ በሕይወት እያለ ይገለገልባቸው የነበሩ አልባሳት ካሉ ያንን በስሙ መስጠት፣ ይሄ ለሟች እረፍተ ነፍስን ያሰጣል። ብዙ ታሪኮችን መጥቀስ ይቻላል። ዋናው ሐሳብ ግን ይሄ ነው። እግዚአብሔር ይስጥልን።
እሺ፣ ጥሩ አድርገው ገልጸውታል። አሁንም ጥያቄዎች እየመጡ ነው። በእርግጥ ሰዓት ካለ እናያቸዋለን። አሁንም ጥያቄ መላክ ይቻላል።